ምን ችግር አለው?
ማውራት አይ አይደለማ።
ምን ችግር አለው እንዴ?
አንቺ አሁን በዚህ ደረጃ ምን
መጥፎ እኮ አላወራሁም እኔ፣ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ፣ ያ አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ ግን
አሁን 2000 ሰው እዛ ሰፈርም እንዳለ ብዙ እንትኖች ናቸው ያሉት። ባንኳኳ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደምችል አስበው። እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው። የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንደር አለኝ። ምስኪን ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ ዶክመንቴ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ብኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬትን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ ዶክመንቴ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ፣ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ በነጋታው እንዲህ ይሻላል፣ ምን ይሻላል፣ ይሄ ነገር ተስማምተን ልንኖር አንችልም። አንቺ ለጊዜው እዚህ ሁኚ፣ አንቺም ግን ከዚህ በኋላ እዚህ አካባቢ መኖር የለብሽም። ከቻልሽ በቃ መኖር ያለብሽ አካባቢ ላይ ሂደሽ ኑሪ። እኔ አሁን ኢትዮጵያ ልሂድና ነገሮቹን አስተካክዬ ደግሞ እመጣለሁ። ድሮም ታውቃለች፣ እሷም ውሸት የለባትም ታውቃለች። እዛ እንደማልኖር ተነጋግረናል ከእሷ ጋር። አሜሪካ እንደማልኖር ታውቃለች። I have a job, whatever፣ ብቻ ምንም ይሁን ምን እኔ በቃ ኑሮ አለኝ ሀገሬ ላይ ገባ። ከዛ በኋላ 2 ሳምንት ቆይቼ ተመልሼ አግኝቼሽ ሰላም ብዬሽ እሄዳለሁ ብያት ተነጋግረን ፈቀደችልኝ። በፍቃድ ነው እንቀሳቀሰው። ከዛ 2 ሳምንት ወደ አሜሪካ ሄድኩ። አሜሪካ አልነበርኩም እኔ ከዛ በፊት። አሜሪካ አየው፣ ሰው አየው፣ ሰው አገኘው። ማኪያቶ መጠጣት ጀመርኩ፣ ሻይ መጠጣት ጀመርኩ። She doing for me good job። ጥሩ ነገር ነው ያደረገችልኝ። በጣም ስርዓት ያላት ሴት ነች፣ እውነቱን ለመናገር። ግን at the end of the time ልኬልሃለሁ WhatsApp ላይ፣ screenshot ኡን ማሳየት ትችላለህ ከፈለግ። ሁለት ገጽ ነው ምናምን message ጽፋ ለኢሚግሬሽን፣ ለኢንተርፖል፣ ለምናምን security፣ ለምናምን ምናምን እኔም አላቃቸውን ስሞች ደርድራ ያንተን ፓስፖርት፣ ያንተን document፣ ያንተን ነገር እንዳለ ልክ ያለው አለችኝ። What? ምን እየተፈጠረብኝ ነው? ጌታ ሆይ ምን ውስጥ ከተትከኝ? ምን አይነት ምን አጠፋው? የትኛውን ወንጀል ሰርቼ ነው እንዲህ?
ስልክ መጥቶበት ነው፣ ይመለሳል። ቤተሰብ tap tap እያደረጋችሁ አዳምጡ በደንብ ትምህርት ውሰዱበት። ብዙዎቻችሁን ሊያስተምር ስለሚችል ተማሩበት። ምንም ስድድብ የለም። በጨዋ እያወሩ ነው፣ በጨዋ እየተነጋገሩ ነው።
Sorry.
Go ahead፣ ችግር የለውም።
ከዛ በኋላ ያንን ደብዳቤ ሳይ ደነገጥኩ። Somebody ጋር ላኩለት። What? እንዴት እንደዚህ አይነት ነገር ይላካል አለኝ። ትልቅ ሰው ነው፣ ትልቅ ቢዝነስ ያለው ሰው ነው። ቲክቶክ ላይ ያለ ሰው አይደለም፣ ሚዲያም የሚያውቅ ሰው አይደለም። ወዲያው ጠበቃ ጋር ሄድን፣ አነጋገርነው። እንደዚህ እንደዚህ ተፈጥሯል፣ what's going on አለው። 0% ምንም ማድረግ እንደማትችል ነገረኝ። You married, marriage ኡ already አሜሪካ ህግ ውስጥ አልገባም። እዚህ ነው የተጋባ ነው፣ ከዚህ ነው ሄድ ነው። ልታሳስርህ ምንም ልታደርግህ አትችልም። ምንም ነገር እንዳታስብ፣ ሰዓትህን ጠብቀህ የተሰጠህን ጊዜ ጨርስና ወደ ሀገርህ ግባ አለኝ። በቃ አለቀ። ይህን ሁሉ እኔ ማውራት አልፈለግኩም። ዮኒ እዚህ ጋር ምንም አይጠቅመንም። 8000 ሰው እዚህ ቁጭ ብሎ የሚያዳምጥህ ይሄን ጉዳይ ምንም ነገር አያደርግም ለእኔ። ማወቅ ግን ያለብን እኔ ወንድ ነኝ። Trust me፣ ከዚህ 8000 ሰው ውስጥ ትዳር እፈልጋለሁ ብል ነገ እኔን ያገባኛል። እኔ ትዳር ይኖረኛል፣ እሷም እንደዛው ይኖራታል። ግን የፈለገ ነገር ቢሆን፣ የፈለገ ነገር ቢሆን የአንድ አካባቢ ሰው፣ አንድ ቋንቋ የምናወራ፣ understand የምንደራረግ ሰዎች በዚህ ደረጃ እንደዚህ ስታደርገኝ ምን ብዬ ነው አምኜ እኔ እንደዚህ አይነት ሰው ጋር ልኖርስ የምችለው? ንገረኝ። ከዛ በኋላ በቃ totally ትቼ እሷ ጋም ሳልሄድ፣ ታውቃለች፣ ልብሴ ዕቃዬ ምናምን እሷ ጋር አለ፣ ልላክልህ በፖስታ ቤት ሁሉ ብላኛለች። ግን I don't need ተባብለን መጥቼ ገባው። አለቀ በቃ። ከዛ በኋላ ነው ኢዮዳብ ጋር ገብታ በቪዲዮ እንዴት shopping ትላለ? እኔ ነኝ ያመጣው። ይሄን credit ለማግኘት ይሄ ሁሉ ሺህ ሰው መስማት የለበትም። ለምን ይሄ የሁለት ሰዎች ጉዳይ ነው። ይሄን ሁሉ ነገር ሲሰማ ሰውስ ምን ይላል? ገባ? እኔ እኮ የሆነች ጥፋት ባጠፋ ሚስት ገበናህ ነች እኮ አይደል እንዴ? ጥፋት እንኳ ቢኖርብኝ ሚስት ትደብቅልሃለች እንጂ ገና ሳታጠፋ የሆነ ነገር ሳይፈጠር ለኢሚግሬሽን ነው ምልክ፣ ለዚህ ሀገር ነው እንደዚህ የሚያደርግ። አውሮፓ፣ ካናዳ፣ አሜሪካ የትም አገር እንዳትንቀሳቀስ ኢሜል አድርጌ እኔ ኢትዮጵያ ብቻ እንዳልገባ አታርገኝ እንጂ ችግር የለብኝም። የሌላው ሀገር ሀገሬ ነው ይሄ። እኔ አሜሪካ እንደማልኖርም ታውቃለች። እንዳልኩ ነው፣ መጥፎ ሰው አይደለችም። ከደቂቃዎች በኋላ ደግሞ ትመለሳለች። ነገሮች ከተበላሹ በኋላ፣ ህይወቴ ከተበላሸ በኋላ sorry ማለት ለእኔ ምን ይጠቅመኛል? That's it። ከዛ በተረፈ ሌላ ምንም ነገር መፍትሄው እኔና እሷ ተነጋግረናል።
መፍትሄው ምንድን ነው መንሱር? አንተ እንግዲህ እንደ
ላይ ነው የነበረችው። ገባ? እኔ የሄድኩት እኮ even ለ marriage ኡ አይደለም፣ የእሷን graduation ልካፈልላት ነው የሄድኩት። ምንም ሌላ purpose ኖሮኝ አይደለም። ለምን የ marriage ጉዳይ ከሆነ ገና ነው፣ እዚህ ነው process የሚደረገው ወይ እዛው ነው የሚደረገው። ለዛ ጉዳይ እንዳልሆነ እሷም ታውቃለች። እና አላህ የተሻለ ህይወት እንዲሰጣት ለእኔም የተሻለ ህይወት እንዲሰጠኝ ከማድረግ ያለፈ ምንም ነገር የለንም። ግን አሁንም ቢሆን ቅድም ላይ ዮዳብ document እልክልሃለሁ ያለችው ነበረ። ግፋ በል የ marriage certificate ኡን እኔ ለጥፈዋለሁ ከፈለግሽ። Marriage certificate ለሱ መላክ spoil ማድረግ ነው። ራስሽንም ስምሽንም ሚዲያ ላይ ማውጣት ነው እንጂ ምንም አይጠቅምም። ይሄንን ነው የምልሽ እኔ። በቃ ፈጣሪ ያላረውም አንቺ መታንሺ እኔም አላነሳም። ሌላ ቦታም አሁን እዮዳብም ነገ ጋብዞሽ ደብዳቤ ልኪ እንደዚህ ስልሽ አንቺ ምናልባት ለደቂቃዋ እንጂ ነገ የምትፈጠረዋን ነገር ተንኮል የለባትም። እኔ አውቃለሁ። ያንንም አሁን እንዲያረጋለሁ እንዲያረጋለሁ የምትለው ላታረግም ትችላለች፣ ልታረግም ትችላለች፣ አላውቅም። ግን ምንድን ነው ትልቁ ነገር በሰዓቱ ስሜታዊ ሁና ብታደርግ እኔ አለቀልኝ ነው።
እናንተ በሚስጥር ጨርሳችሁት ሰላም ይሆን ነበር። አየሽ፣ አንዳንዴ ቸኩሎ በንዴት የሚደረግ ነገር ምን ያመጣል? ለቤተሰብም አሁን አንቺ ገና የምትመልሽላቸው ጥያቄዎች አሉ። ቤተሰብ ራሱ ምን ጉድ ነው ብሎ ይመጣል። ስለዚህ እኔ ስሰማ አንድም ነገር ውጪ ወጥቼ ያልተናገርኩት የእናንተ የግል ጉዳያችሁ ስለሆነ ነው። አደባባይ ወጥቶ ግን እኔ በሌለሁበት ምንም ባላደረግኩት ስሰደብ አምጥቼ እንደዚህ በሰላም እንድትነጋገሩ ነው የማደርገው።
ምን ችግር አለው?
ማውራት ተበረበሽ?
ምን ችግር አለው እንዴ?
አይ አይደለማ። አንቺ አሁን በዚህ ደረጃ ምን የሆንሽ
መጥፎ እኮ አላወራሁም። እኔ እውነቱን ነው ያወራሁት፣ ትክክለኛው ሰው። ምክንያቱም ለምን መሰለህ ያ አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ። ግን
አሁን 2000 3000 ሰው እንዲያይሽ ማድረጉ ምንድን ነው ጥቅሙ? አንተ ስዮዳብ እንደዚህ አይነት ነገር
እንዴ ቢያዩኝ ምን ችግር አለው? ምን ችግር አለው?
በመጀመሪያ መንሱር
እኔ እንዲያውም እኮ ገና ከስራ እየገባሁኝ ነው።
አንዴ አንዴ፣ ሴት ልጅን ለማሸማቀቅ አትሞክር። እሺ አታሸማቀቅ።
No, ምን ተሸማቀቀች? ምን አረኳት? ምንም የሆነችው ነገር የለም እኮ።
እኔ መሸማቀቅም አልችልም።
አልተበደለች።
ውሸት አልናገር፣ እውነት ነው።
አንዴ መንሱር
ሰው ደግሞ ቢያይኝ ለምን 100 ሚሊዮን ውስጥ ነው ውዬ የምገባው? ሰው ቢያይኝ ምን ችግር አለው? ምን
ምንድን ነው ጥቅሙ ንገረኝ። ምንድን ነው የሆነው? የሆንሽው ነገር የለም። አልተስማማንም። Invitation ላክል። ምኑ ነው የዋሸሁት? Invitation ላከችልኝ፣ መጣው።
አይ shopping ነው የመጣሁት ምናምን እንጂ እንደዚህ እንደዚህ አይደለም።
ሁለት ጉዳይ ነው ያለኝ። ለ shopping ም ባለቤቴንም ለማየት ነው የመጣሁት።
ለ shopping ም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ ተነጋግራ
አየዋት እኮ። አየዋት። አልሆነም፣ አልተስማማንም። በቃ That's it።
ያ እንደሱ ነው የሚባለው።
ምን ይሄ እኮ normal ነው ይሆናል።
ያ እንደሱ ማለት ነበረብህ።
በግለሰብ
እንደዚህ እንደዚህ መጣሁኝ ከእሷ ጋር ስላልተግባባሁኝ አሁን ግን እንደዚህ እንደዚህ ሆነ ማለት ነበረብህ እንጂ አይ እኔ እንዲያውም birthday ነው ምናምን ነበረ በቀደም ዮኒ እንትን ላይ ነበርክ። ዮኒ ደግሞ ሚስት ሲያማርጥልህ ነበር። ከዚያም በኋላ ለዮኒ ራሱ በውስጥ ዮኒ እንደዚህ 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 ነው ብዬ ላኩለት ማለት ነው።
ችግር አለው? Already እኮ ቆይ Amma as baatee ummata kana keessatti kana hundaa sa'uun maa inni faayidaa isaa ምንድን ነው የሚጠቅምሽ?
Maal godha Maal godha ምን
Maal si fayyada kun natti himi.
ምን ሰው ያስተዳድረኛል፣ ያውለኛል። እኔ እንትን አለ ሰውን አልነካው።
ምን የሆንሽው ነገር አለ? የተፈጠረ ነገር የለም።
ምን ችግር አለው?
ማንኛውም ሰው invitation ላክሽልኝ መጣው ሳሲት
እውነት ያ አይ ማለት የፈለግኩት አንድ ሰዎችን እንትን አትበል።
ምን አረኩሽ?
ሌላው ደግሞ ምንድን ነው አሁን ለምሳሌ እንትን ብለህ መጥተህ ከሰዎች ጋር መነካካት አልነበረብህም። ምንድን ነው መሰለህ
መነካካት ማለት በምን?
መነካካት ማለት የሆነ አለ አይደል?
ሰው ጋር ገብተህ ሚጥሚጣ አመጣሁልህ ምናምን ማለት የለብህም። ሚጥሚጣ ለምንድን ነው የምታመጣለት?
እሱ የኔ ጉዳይ ነው። አንቺን ምን አገባሽ ታዲያ?
አይባልማ። ስምህ እኮ already social media ላይ
ወንድም አያገባህም። ዝም በል አንተ።
መንሱር፣ ሚስቴ ናት ብላታል። አሁን እኛ እዚሁም ላይ
ዝም በል አንተ፣ አያገባህም። ዝም በል፣ ዝም በል፣ ዝም በል አንተ፣ ዝም በል አንተ። ኢትዮጵያ ስለሆንክ በህግ ጠይቀሃለሁ። Record አድርጌያለሁ ምን እያወራህ እንደነበር። አንተን ተው።
ምንም ችግር የለውም።
አላወራም።